በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን ወዳጆች፣ አይንተ እግዚአብሔር አበው አባቶች ካህናት፣ አሃው ወንድሞች ዲያቆናት፣ አበው አባቶች ምዕመናን፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ በዓለም ያላችሁ እንደየሰዓት አቆጣጠራችሁ እንደየዘመን አቆጣጠራችሁ ኦርቶዶክሳውያን እንዴት ናችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ውርደት ፊታችንን ከድኖታል። ነቢየ እግዚአብሔር ቅዱስ ኤርምያስ ከተናገረው አንድ ቃል ውርደት ፊታችንን ከድኖታል በሚል ርዕስ እንማማራለን። አስተውሉ። ስለምን እንደጠቀስኩት አስተውሉ። ትንቢተ ኤርምያስ ምዕራፍ 51 ላይ፣ ምዕራፍ 51 አስተውሉ። ቁጥር 50 ጀምረን እስከ 55 ያለውን ነው ማንበብ ያለብንና ውርደት ፊታችንን ሸፍኖታል። ከመጀመሪያ ስጀምር እንዲህ የሚል ነው። ከሰይፍ ያመለጣችሁ ሆይ ሂዱ፣ አትቁሙ። በሩቅ ያላችሁም እግዚአብሔርን አስቡ፣ ኢየሩሳሌምንም በልባችሁ አስቧት አስቡ። ስድባችንን ስለሰማን አፍረናል፣ ባዕዳን ሰዎችም ወደ ቤተ መቅደሳችን ወደ እግዚአብሔር ቤት ገብተዋልና ውርደት ፊታችንን ከድኖታል። የእግዚአብሔር ልጆች ውርደት ፊታችንን ከድኖታል። ስዕለ አድኅኗችንን ስዕላችንን የሚቀዱ የአቡነ ተክለ ሃይማኖትን ስዕል የሚቀዱ ሰዎች ወደ ቤታችን ገብተው የጻድቁ አባታችን የተክለ ሃይማኖትን ስዕል ቀደውታል። ታቦቶቻችንን ዘልፈዋል። የእነሱን ድሪቶ የእኛን ታቦት አስመስለው ተሸክመው ተሳልቀውብናል። ጽንሃችንን በገል መስለውታል። ውርደት ፊታችንን ሸፍኖታል። ግን ምን እንላለን? ምን እንላለን? መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም። እናንተ ወንድሞቼ፣ መንፈስ ቅዱስን የሚሰድብ፣ በመንፈስ ቅዱስ ላይ የሚዘባበት፣ በመንፈስ ቅዱስ ላይ የሚያሾፍ የሚቀልድ ኃጢአቱ አይሰረይለትም። በምንም ታምር ኃጢአቱ አይሰረይለትም። ወዮላችሁ እናንተ የሃይማኖቱ መሪዎች አባቶቻችን ደግሞ ይህንን ለምንድን ነው በሕግ እንዲጠየቅ የማታደርጉ? እኛ ስልጣን የለንም። ለእናንተ ከማቀበል፣ ለእናንተ ከመንገር፣ እናንተን ጠይቁልን ከማለት ውጭ እናንተ በያዛችሁት ስልጣን ግን በሕግ ልትጠይቁልን ይገባል። ውርደት ፊታችንን ሸፍኖታል። ሁለተኛው ሐሳቤን ያዙልኝ። አንደኛ በታቦታቱ ላይ የሚቀልዱትን፣ በጽንሃው ላይ የሚቀልዱትን፣ ስዕሉን የሚቀዱትን እኛ አምነን የተቀበልነውንና የሃይማኖታችን መገልገያ ዕቃ ያደረግነውን መገልገያችን ሁሉ የሚያረክሱትን በሕግ እንድጠይቁልን አደራ እላለሁ። እንደ አንድ የቤተ ክርስቲያን ልጅ፣ እንደ አንድ የሃይማኖት ሰው አደራ እላለሁ። ሁለተኛ ይህንን ባናደርግ ውርደት ፊታችንን ሸፍኖታል። ውርደት ፊታችንን ሸፍኖታል። እየሳቁብን እየተሳለቁብን ነው። ዲያብሎስ በእነሱ ላይ አድሮ፣ ሰይጣን በእነሱ ላይ አድሮ በሃይማኖታችን ላይ እየተሳለቀ ነው። በንዋየ ቅድሳቱ ላይ እየተሳለቀ ነው። ይህ ሁሉ የአባቶች አለመበርታት ነው። መልካምም አላችሁ ክፉም አላችሁ የአባቶቻችን በኃላፊነት የተቀመጣችሁ የአባቶቻችን አለመበርታት ነው፣ መወዘን ነው። መንጋውን እንዲዋረድ፣ መንጋው እንዲያፍር፣ መንጋው እንዲያፍር አድርጋችሁታል። እባካችሁ እባካችሁ ሞትም እንኳን ቢመጣ ወደኋላ አትበሉ፣ ወደፊት ቀጥሉ። አባቶቻችን እባካችሁ ምን ያመጣል ከማለት የተነሳ ውርደታችን እየተጨመረ እየተጨመረ ሂዷል። ሌላው ሁለተኛው ደግሞ ውርደት ፊታችን ሸፍኖታል። ውርደት ፊታችን ሸፍኖታል። ልጆቻችን እየተደፈሩ ነው፣ እየተደፈሩ እየተገደሉ ነው። ህፃናቱ የ7 ዓመት ህፃን ፌበን፣ የ8 ዓመቷ በቅርቡ ደግሞ እንደዚሁ በኦሮሚያ ክልል ተደፍራ ታንቃ ተንጠልጥላ ተሰቅላ የተገኘችው ህፃን፣ ሌሎችም ያልተነገረላቸው፣ ሌሎችም ያልተጮኸላቸው፣ ሌሎችም አቤት ያልተባለላቸው ህፃናት እየተደፈሩ ነው። ውርደት ፊታችንን ሸፍኖታል። በዚህስ ምን ትላላችሁ ወገኖች? ይህም ፍትህ ሊደረግለት ይገባል። ፍትህ ሊደረግለት ይገባል። ውርደት ፊታችንን ሸፍኖታል። ከመጽሐፍ ቅዱስ መነሻ ያደረግኩላችሁ ከሞት ያመለጣችሁ፣ ከሰይፍ ያመለጣችሁ ሂዱ ሂዱ። በሩቅም ያላችሁ እግዚአብሔርን አስቡ። በሩቅም ያላችሁ እግዚአብሔርን አስቡ። ከሞት ያመለጣችሁ፣ በሰይፍ ያመለጣችሁ ሂዱ፣ ቀጥሉ፣ ሂዱ። በሩቅም ያላችሁ እግዚአብሔርን አስቡ። ኢየሩሳሌምን አትርሷት። ቤተ ክርስቲያንን አትርሷት። ኢየሩሳሌም ቤተ ክርስቲያን ናት። ቤተ ክርስቲያንን አትርሷት፣ አስቧት። ክርስትናችንን እናስብ፣ ቤተ ክርስቲያናችንን እናስብ። እየተቃጠለች ነው። ስለዚህ ውርደታችን ተከናንበናል። እግዚአብሔር አምላክ ትዕግስቱ አልቋል። ትዕግስቱ አልቋል። የግፉ ዋንጫ ሞልቷል። ሰቆቃው በዝቷል። ረሃቡ በዝቷል። ጥማቱ በዝቷል። ውርደታችንን ተከናንበናል። አቤቱ ጌታ ሆይ ተለመነን። አቤቱ ጌታ ሆይ ይቅር በለን። ያጠፋነውን ጥፋታችንን የበደልነውን በደላችን አትመልከትብን። ቆሽሸናል እጠበን፣ ረክሰናል ቀድሰን፣ ተጣመናል አቃናን፣ ተቸግረናል እርዳን፣ ታመናል ፈውሰን። አንድም የቀረን ገላ የለም። ከራስ ፀጉር እስከ እግር ጥፍራችን ከሊቅ እስከ ደቂቅ ታመናል፣ ፈውሰን ጌታ ሆይ። ማንም ጤነኛ የለም፣ ጤነኛ ሰው የለም። የጭንቀት በሽታ፣ የሐሳብ በሽታ፣ የረሃብ በሽታ፣ የኩላሊት በሽታ፣ የጨጓራ በሽታ፣ የማቃጠል በሽታ፣ የውጋት በሽታ፣ የቁርጠት በሽታ ከቦናል ዙሪያችን። የዘረኝነት በሽታ ከቦናል። የኃጢአት በሽታ ይዞናል። አቤቱ ጌታ ሆይ ውርደትን ተከናንበናል። ውርደትን ተከናንበናል። በውርደት ተሸፍነናል፣ ተዋርደናል። አቤቱ ጌታ ሆይ መዋረዳችንን ተመልከት፣ ጩኸታችንን ስማ፣ ጸሎታችንን ተቀበል። ስለ ደጋጎቹ ብለህ እንጂ፣ ስለ ደጋጎቹ ብለህ እንጂ የእኛውንም አየ ነው። ስለዚህ አባቶቻችን ስለ እግዚአብሔር ብላችሁ አሁን ንዋየ ቅድሳታችሁን አስከብሩ። ንዋየ ቅድሳታችንን እናስከብር።
የቤተ ክርስቲያን መገልገያ ዕቃዎቻችን እናስከብር፣ እኛም እናክብራቸው፣ ሌሎቹም ከሌሎቹ እጅ ያለውንም እናምጣና እናስከብር። ከበሮ በሌላ እጅ ሄደ፣ ጽናጽሉ በሌላ እጅ ሄደ፣ ቆቡ በሌላ እጅ ሄደ፣ መስቀሉ በሌላ እጅ ሄደ። እግዚአብሔርን በካዱ፣ እግዚአብሔርን በካዱ፣ የእግዚአብሔር ቃል ከልባቸው በወጣ ሰዎች፣ በሆዳቸው በተለወጡ፣ ለጭፈራና ለዘፈን በታጩ። ድሮም በዚች ቤት ውስጥም እያሉ በኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥም እያሉ የሚያምራቸው ዘፈን ነበር፣ ጭፈራ ነበረ። ጭፈራውን ነበር የሚጎመጁት፣ ዓለማዊ ነገር ነበር የሚጎመጁት። አሁን ለይቶላቸው እየጨፈሩ እየዘፈኑ እየተንከባለሉ ንዋየ ቅድሳቶቻችንን ሁሉ በዛ እየወሰዱ እያረከሱ ነውና አባቶቻችን ዝምታው እስከ መቼ ነው? ዝምታው እስከ መቼ ነው? እስከ መቼ ነው? እናንተ ባታግዙን እኮ ነው እኛም የሸሸነው። እናንተ ባትረዱን እኮ ነው እኛም ራሳችን የደበቅነው። ራሳችን ብንደብቅም ግን አቤት ማለታችን መጮኻችን አልተውንምና እባካችሁ ስለ እግዚአብሔር ብላችሁ ነገ በተሰጣችሁ ኃላፊነት ትጠየቁበታላችሁ። መጠየቅ አይቀርም፣ መቀጣት አይቀርም፣ መወቀስ አይቀርም። አለት ናቸው እናንተ፣ የጴጥሮስ ምትኮች ናቸው፣ የጴጥሮስ ትክ ናቸው። በቅዱስ ጴጥሮስ ላይ ቤተ ክርስቲያኔን እሰራታለሁ እንዳለ በእናንተም ላይ ቤተ ክርስቲያንን ሰርቷታል እግዚአብሔር። የሲኦል ደጆች አያናውጧትም ብሎ ነበረ። አሁን ግን በእናንተ ላይ የተሰራቸው፣ በእኔና በእናንተ ላይ የተሰራቸው ቤተ ክርስቲያን ግን የሲኦል ደጆች እያንገዳገጧት፣ እያናወጧት ነው፣ እየወዘወዟት ነው፣ ሊገለብጧት እየወዘወዟት ነው። ብዙ እየተንሸራተተ እየሄደ ነው። ከበዓለ መሻር ጀምሮ፣ ከበዓለ መሻር ጀምሮ መጽሐፉን፣ ገድላቱን፣ ድርሳናቱን እኒህማ ላስተምሮ አይሆኑም ከማለት ጀምሮ አንድምታውን ሁሉ ላስተምሮ አይሆንም ወደ ማለት ሁሉ እስከ መሄድ ድረስ የደረሱ ሰዎች አሉ፣ መምህራን ተብለው። ስለዚህ አባቶቻችን ጠበቅ አድርጉ እባካችሁ። ውርደት እኮ ሸፈነን፣ ውርደት እኮ ከበበን፣ ዓይናችን እኮ ሸፈነው፣ አእምሯችን እኮ ሸፈነው። ተዋረድነ፣ ተቃለልነ። በቤተ መቅደሳችን ያልሆኑ ሰዎች ገቡ ገቡ። ከምን የተነሳ? ከፌዝ፣ ከዋዛ፣ ከፈዛዛ፣ ካድሎ፣ ራስ ከመውደድ፣ ራስን ከፍ ከማድረግ፣ ራስን ከመውደድ የተነሳ፣ ለምን እሞታለሁ ከማለት የተነሳ፣ ለምን እታሰራለሁ ከማለት የተነሳ፣ እንግዲህ መንፈሳዊ ፍርሃት ሳይሆን ሰይጣናዊ ፍርሃትን ከመፍራት፣ በቃ ምን ልበል፣ የስጋ ሞትን ከመፍራት የተነሳ ነው። ስለዚህ ከመዋረድ እግዚአብሔር ይጠብቀን፣ እግዚአብሔር ያድነን። እንግዲህ ውርደት ሸፍኖናል ብሏል ነቢየ እግዚአብሔር። ከረጅም ባጭር አላበዛውም፣ ውርደት ሸፍኖናል። ይሄን ያለው እንግዲህ ነቢየ እግዚአብሔር ኤርምያስ በወቅቱ የእግዚአብሔርን ቃል ያላከበሩ ሰዎች፣ ምን አለበት ያሉ ሰዎች፣ ምን አለበት ያሉ ሰዎች ስሙን ይዘው ስልጣኑን ይዘው ምን አለበት ብለው ግን ወደ ጣዖቱ፣ ወደ ጭፈራው፣ ወደ ኃጢአቱ ያዘነበሉ ሰዎች አገሪቱን አስወርረዋት፣ አዘርፈዋት፣ ንዋየ ቅድሳቱን ሁሉ አዘርፈው ወደ ቤተ መቅደስ ገብተው ሰዎች አሕዛብ ገብተው ቤተ መቅደሱን ስለወረሩ፣ ምርኮኛ ስለሆኑ፣ በአሕዛብ ስለተማረኩ ከሰይፍ ያመለጣችሁ ሂዱ አለ። ከሰይፍ ያመለጣችሁ፣ አሁንም ከሞት የተረፋችሁ ከጥላ ያረፋችሁ ሰዎች ነው እየተነገረ ያለ። የሞቱት ሞቱ፣ ተቀሰፉት ተቀሰፉ። በሩቅ ያላችሁ ደግሞ ይህን ነገር በወሬ እየሰማችሁ ያላችሁ ደግሞ ኢየሩሳሌምን አትርሷት፣ እግዚአብሔርን አትርሱት፣ እግዚአብሔርን አስቡት፣ ኢየሩሳሌምን አትርሷት አለ። በሩቅ ያላችሁ ኢትዮጵያውያን፣ በሩቅ ያላችሁ፣ ከሀገር ውጭ ያላችሁ ቤተ ክርስቲያንን አስቧት፣ ቤተ ክርስቲያንን አስቧት። ውርደት ሸፍኖናልና አቤት በሉ። ሁላችን አንድ እንሁን። ሁላችን አንድ ሆነን ለቤተ ክርስቲያናችን ድምፅ እንሁን፣ ለቤተ ክርስቲያናችን እንጩህ። የእርስ በርስ መበላላትን ትተን ኦርቶዶክሳውያን አንድ ስለሆነ ማለት ነው። አዎ በቃ ስድብን ሰምተናል፣ ተሰድበናል፣ ተዋርደናል። ኦርቶዶክሶች ጣዖት አምላኪ እስከመባል ድረስ ደርሰናል። እኛ ጣዖትን አናመልክም። ሰማይን ያለባላ ያለ ሰረገላ ያለ ምሰሶ የዘረጋውን አምላክ፣ ምድርንም ያረጋውን አምላክ የምናመልክ፣ የሁሉም መጋቢ የሁሉን አዳኝ እግዚአብሔርን የምናመልክ፣ ከሰማይ ሰማያት የወረደውን ከድንግል ማርያም የተወለደውን ኢየሱስ ክርስቶስን የምናመልክ፣ ኢየሱስ ክርስቶስ በደሙ የዋጃት፣ በደሙ የመሰረታት፣ በደሙ የሰራት፣ በደሙ ያቆማት ቤተ ክርስቲያንን አዎ ይዘን ያለን፣ የእግዚአብሔርን የኢየሱስ ክርስቶስን ቃሉን ጠብቀን ያለን ኦርቶዶክሳውያን ነን እንጂ ጣዖት አምላኪዎች አይደለን። መሰዊያችን ንጽሕና ያለው ቅድስና ያለው፣ ንጽሕና ያለው ቅድስና ያለው በቃሉ የከበረ መሰዊያችን መስዋዕተ እግዚአብሔርን ሥጋ ወደሙን የምንሰዋበት፣ መስዋዕተ እግዚአብሔርን የምንሰዋበት መሰዊያችን ንጽሕናውን ቅድስናውን የጠበቀ የእግዚአብሔርን ቃል አሟልቶ የያዘ፣ አሟልቶ የያዘ፣ የእግዚአብሔርን ስም የእግዚአብሔርን ቃል አሟልቶ የያዘ እንጂ ጣዖት የምናመልክ አይደለም። ጣዖት የምታመልኩት እናንተው ራሳችሁ ናችሁ፣ ራሳችሁ ናችሁ። የምታመልኩትን አምላክ እንኳን የማታውቁ ሐሰተኛውን ክርስቶስን የምታመልኩ እናንተው ናችሁ። እንደ ቃሉ ሳይሆን ከቃሉ ውጭ የሄዳችሁ መናፍቃን ናችሁ። እኛ ኦርቶዶክሳውያን የኦርቶዶክስ የተዋሕዶ ሃይማኖት ልጆች ከሊቅ እስከ ደቂቅ የምናውቀው እግዚአብሔርን ነው። የምናመልከው ኢየሱስ ክርስቶስን ነው። የምንሰግደው ለኢየሱስ ክርስቶስ ነው። ለኢየሱስ ክርስቶስ ነው። አገልግሎታችን ሁሉ ለኢየሱስ ክርስቶስ ነው። ስለዚህ በዚህ ተጠንቀቁ፣ በዚህ ተጠንቀቁ፣ ሞታችሁን እንዳያፋጥኑ። ዛሬ ያዋረድናቸው ቢመስላችሁ፣ እኛ ግን እንከብራለን፣ እንከብራለን፣ ከፍ ከፍም እንላለን። ፊታችንን ውርደት ፊታችንን ሸፍኖታል። ስለዚህ እነሆ የተቀረጹትን ምስሎቿን የምትቀበልበት ዘመን ይመጣል ይላል እግዚአብሔር። የተቀረጹትን ምስሎቿን የምትቀበልበት ዘመን ይመጣል። ይሄ ቀንድ ያለው ምላሱ ጅራፍ የሆነ ዓይኑ የፈጠጠ ጥርሱ የገጠጠ ኢልሙናቲ ኢልሙናቲ የተቀረጸ ምስል ለማቆም ሩጫ እየተደረገ ነው ያለው። ኢሉሚናቲን ለመቀበል፣ ይሄ ሰይጣንን አምላክ ብሎ ለመቀበል ሩጫ እየተደረገ ነው ያለው። የድሮውን ጣዖትን የኤሎፍላውያንን የፍልስጤማውያንን ጣዖት በዚች በኢትዮጵያ ምድር ለማቆም ሩጫ እየተደረገ ነው ያለው። ሩጫ እየተደረገ ነው ያለው። ኦርቶዶክሳውያን እዚህ ጥንቃቄ እናድርግ፣ ጥንቃቄ እናድርግ። አሁን በትርኢት መልክ ወደ ሀገር ቤት እያገቡት ነው። ነገ ደግሞ አንድያውን ለማምለክ ይደርሳሉ ማለት ነው። ጥንቃቄ እናድርግ። ስለዚህ እኛ ውርደትን የተቀበልነ ቢሆን አሁንም ኋላ ኋላ ግን እግዚአብሔር አምላክ መልሶን እንደሚሰጠን ተስፋ እናደርጋለን። ኦርቶዶክሳውያን እንጸልይ፣ እንጹም፣ እንጸልይ፣ ተግተን እግዚአብሔር እንጠይቀው። ቤተ ክርስቲያናችንን እንዲያስከብርልን፣ ንዋየ ቅድሳታችንን እንዲያስከብርልን፣ በአመፀኞች ላይ ቅጣትን እንዲያመጣባቸው፣ በአመፀኞች ላይ ግርፋት እንዲገርፋቸው፣ ጅራፉን ይዞ እንዲገርፋቸው መጸለይ አለብን። ጸሎታችን መዶሻ ነው፣ ይቀጠቅጣል። መዶሻ ነው፣ ይቀጠቅጣል። እናምንበታለን።
ስለዚህ መናፍቃንም ጥንቃቄ አድርጉ። ኦርቶዶክሳውያንም ደግሞ ውርደትን ተከናንበናል፣ በውርደት ተሸፍነናል። አሁን ግን ልንነቃ ይገባል። አሁን ግን ልንበረታ ይገባል። አሁን ግን ልንተጋ ይገባል። አፍሽ ታፌ መልስ አይደለም። አፍሽ ታፌ መልስ አይደለም። ስርዓትህን ይዘህ ተቀመጥ፣ ስርዓቴን ይዤ እቀመጣለሁ። የምታመልከውን ራስህ ይዘህ ተቀመጥ፣ የማመልከውን ይዤ እቀመጣለሁ። የምታመልከውን አልነካብህም፣ የማመልከውን አትንካብኝ ብለን አቋም ሊኖረን ይገባል። ከጻፍኩት መጽሐፌ ውስጥ አቋም መድኃኒት ነው የሚለው እኔ የጻፍኩት መጽሐፍ፣ ይህንን መጽሐፍ ተመልከቱት። አቋም ሊኖረን ይገባል። ሁሉም እየተነሳ ከኦርቶዶክስ ላይ አፉን ሊከፍት አይገባም። ሁሉም እየተነሳ ኦርቶዶክስን ሊሰድብ አይገባም። ሊያሾፍ አይገባም። ሊያንቋሽሽ አይገባም፣ አይገባም። በልዐኒ ቅንዓተ ቤትከ እንዳለ ቅዱስ ዳዊት የቤት ቅናት በላኝ ነው ያለው። አሁን የቤቱ ቅናት እያቃጠለን ነው ያለው። እንግዲህ እስከ ሞት ድረስ እንደርሳለን። እስከ ሞት ድረስ አንገታችን እስከ መስጠት ድረስ እንደርሳለንና እንግዲህ በሌላ እምነት ያላችሁ ወደ ሌላ እምነት የሄዳችሁ ወንድሞቻችን እህቶቻችንም ጥንቃቄ አድርጉ። የእኛን ዕቃ መልሱልን፣ የእኛን እንትኖች መገልገያ ዕቃዎቻችን መልሱልን፣ አለባበሳችንን መልሱልን። የራሳችሁ አለባበስ ይኑራችሁ፣ በሄዳችሁበት የራሳችሁ ትውፊት ይኑራችሁ፣ የራሳችሁ ርዕስ ያለው ነገር የራሳችሁ ይዛችሁ ተነሱ። በእኛ ወስዳችሁ ግን በእኛ ላይ አታሾፉ። የእኛ አባቶች ደግሞ በዚህ ላይ እንግዲህ በዚህ ላይ ስርዓት ጠበቅ ብሎ እንዲያዝ አድርጉ። እኔም ራሴ የማጠፋው ጥፋት አለ፣ ሕግ አውጡ፣ ሕግ አውጡ። አዎ፣ የማጠፋው ጥፋት አለ። እኔም መሰሎች የሚያጠፉት ጥፋት ካለም ሕግ አውጡ፣ መመሪያ ስጡ። በመመሪያችን እንመራለን። እኛ ለእንጀራ ብለን የምናመልከው አምላክ የለንም። ለመብል ብለን የምናመልከው አምላክ የለንም። እንግዲህ ለስጋ ብለን የምናመልከው አምላክ የለንም። ሰማዩን ክብር ነው የምንጠብቀው፣ የላይኛውን ክብር ነው የምንጠብቀውና የላይኛውን ክብራችንን እንዳናጣ የሚያሳጡንን ደግሞ ኃይል ሊባሉ ይገባል። አመሰግናለሁ። እግዚአብሔር ከሁላችን ጋር ይሁን። መልእክቱን በደንብ እንድትከታተሉ አደራ እላለሁ። በመልበሰ ብርሃን የ YouTube channel የምትከታተሉ ሁሉ ይህን መልእክት ከውስጣችሁ ይዛችሁ ለቤተ ክርስቲያናችን አብረን እንድንጮህ፣ ለሃይማኖታችን አብረን እንድንጮህ፣ ቤተ ክርስቲያናችን የራሷ የሆነውን የራሷን ገንዘብ እንድታስከብር ነው ይህ መልእክትና እግዚአብሔር ከሁላችን ጋር ይሁን።